በተፈጥሮና በሰው ሰራሽ መልክ የሚከሰቱ የህብረተሰብ የጤና አደጋዎች በዓለም ደረጃ ከባድ ፈተናን ደቅነው የጤናውን ስርዓት እየፈተኑት ይገኛል። በሀገሪቱ በጤናው ዘርፍ የተመዘገቡ አመርቂ ስራዎች የሚበረታቱ ቢሆንም፣ ጊዜው ከሚጠይቀውና ማህበረሰባችን ከሚፈልገው የጤና አገልግሎት ተደራሽነትና ጥራት አንጻር የሚቀሩ ስራዎች መኖራቸውን የገለጹት በመድረኩ የተገኙት የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ፣ የክልሉም ነባራዊ ሁኔታ ከዚህ የተለየ ባለመሆኑ በበጀት ዓመቱ በተሰሩ ስራዎች ከዚህ ቀደም ከነበረው የወረርሽኝ ስፋት አንጻር መቀነስ የተቻለበት ነው ብለዋል።
ባሳለፍነው በጀት ዓመት ክልላችን ተከስተው የነበሩ እንደ ወባ፣ ኮሌራ እንዲሁም ከምግብና ተያያዥነት ያላቸው ችግሮች፣ የኤምፖክስ ወረርሽኝና ድንገተኛ የጤና አደጋዎች ማህበረሰቡ ላይ የከፋ ጉዳት ከማድረሳቸው በፊት፣ በተለይም ከፍተኛ የአካል ጉዳትና ሞት ሳያስከትሉ በየደረጃው ካለው ሳያስከትሉ በቁጥጥር ስር ከመዋላቸው በየደረጃው ካለው የክልሉ የፊት አመራሮች ተቀናጅቶ በመስራት፣ በየደረጃው ካለው የሴክተሩ መሪዎች፣ ባለሙያዎች፣ አመራር ጋር በተናበበ አኳኋን በጉዳዩ ትኩረት መስጠት መቻሉ በየደረጃው የሚገኘው ማህበረሰብ ጉዳይ ባለቤት እንዲሆን ከማድረግ አንጻር የተሰራው ስራ አበረታችም እንደነበረ መገንዘብ ይቻላል።
አያይዘውም በክልሉ የተሻለና ጥራት ያለው የላቦራቶሪ አገልግሎትን ተደራሽ ለማድረግ የተሰራውም ስራ አገልግሎቱ ወደ ተግባር እንዲገባ አስችሏል ብለዋል።
የክልላችን የላቦራቶሪ አገልግሎት እንዲኖር አንጻር ከፌዴራል ጤና ሚኒስቴርና ከሌሎች ከሚመለከታቸው ባለድርሻ አካላትም ጋር በመተባበር ሀብት በማሰባሰብ በተጠናከረ መልክ ላቦራቶሪ ወደ ተግባር እንዲገባ በመደረጉ በአዲስ መልክ ለተዋቀረው ክልል እንደ ትልቅ ለውጥ እና ከፍተኛ ዋጋ የሚሰጠው እንደሆነ መውሰድ ይቻላል።
ኢንስቲትዩቱ ባለፈው ዓመት የወረርሽኞችን ቅኝት በማጠናከር የማህበረሰብን ግንዛቤ ለማሳደግና ከአጎራባች ክልሎችም ጋር ትብብሮችን ለማጎልበት ጥረት ሲያደርግ መቆየቱን የገለጹት የኢንስቲትዩቱ ዋና ዳይሬክተርና የጤና ቢሮ ምክትል ቢሮ ኃላፊ የሆኑት አቶ ማሙሽ ሁሴን ናቸው።
የምርምር ዳይሬክቶሬታችንም ከማህበረሰባችን ፍላጎቶች ጋር የተጣጣሙ፣ በመረጃ ላይ የተመሰረቱ፣ ለችግሮቻችን መፍትሄ የሚያመጡ ጥናትና ምርምሮችን አበርክቷል። በተጨማሪም የመረጃ ማደራጃና መተንተኛ ማዕከላችን ወቅታዊና አስተማማኝ የጤና መረጃዎችን ለማረጋገጥ ውሳኔ ሰጪዎችን በማብቃትና ሀገራዊና ክልላዊ የጤና ፖሊሲዎችን ለማሳወቅ ያለመታከት ሰርተዋል። እነዚህ ስኬቶች ሰራተኞቻችን ላሳዩት ቁርጠኝነት፣ አጋሮቻችን ላበረከቱት ከፍተኛ ድጋፎች እንዲሁም የማህበረሰባችን ጽናት ማሳያ ምስክር ናቸው።
አክለውም የምርምርና ጥናት ክፍሉም ከማህበረሰቡ ፍላጎቶች ጋር የተጣጣሙ፣ በመረጃ ላይ የተመሰረተ፣ ለችግሮቻችን መፍትሄ የሚያመጡ የጥናትና ምርምር ስራዎችን ከመስራት ባሻገር ወቅታዊና አስተማማኝ የጤና መረጃዎችን ለማረጋገጥ ውሳኔ ሰጪዎችን በማብቃት ሀገራዊና ክልላዊ የጤና ፖሊሲዎችን ለማሳወቅ በትኩረት ሲሰራ መቆየቱንም ተናግረዋል። የተሰሩ ስራዎችን መነሻ በማድረግ ጠንካራ ጎኖችን በማስቀጠልና ቀጣይ በጉድለት የተለዩት ላይ አቅጣጫን በማስቀመጥ የቀጣይ የ2018 በጀት ዓመት የግብ ስምምነትን በመፈራረም የተሻለ አፈጻጸም ላስመዘገቡ የጤና ተቋማት የሽልማት መርሃ ግብር ተካሂዷል።